ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የቫይታሚን ሲ እጥረት 15 ምልክቶችን እንመለከታለን። ጠቃሚና ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። ቫይታሚን ሲ በአነስተኛ መጠን በየቀኑ ማግኘት ያለብን ቫይታሚን ነው። ቫይታሚን ሲን ሰውነታችን በራሱ አይሰራውም። ስለዚህም ከአመጋገብ ማግኘት አለብን። ቫይታሚን ሲ የተለያዩ የሰውነት ክፍሎችን ማለትም ቆዳ፣ አጥንት፣ ጥርስና cartilage አካልን ለመጠገን ያስፈልጋል። የቫይታሚን ሲ እጥረት scurvy የሚባል በሽታን ያስከትላል። የ scurvy ምልክቶች በቀላሉ የአጥንት መሰባበር፣ ቀላል የሆነ የደም መፍሰስ፣ የመገጣጠሚያዎችና የጡንቻ ህመሞች ናቸው። ለቫይታሚን ሲ እጥረት ተጋላጭ የሚያደርጉ ዋነኛ የሚባሉ ሁኔታዎች የአመጋገብ ጉድለት፣ አልኮል ማብዛት፣ ከባድ የአእምሮ ችግሮች፣ ማጨስና dialysis ናቸው። የከባድ የቫይታሚን ሲ እጥረት ምልክቶች ለመታየት ወራትን ይፈጃሉ። የቫይታሚን ሲ እጥረት በቫይታሚን ሲ supplement ኦችና በቫይታሚን ሲ የበለጸጉ ምግቦችን በመመገብ ይስተካከላል። አሁን በመቀጠል በቀጥታ የቫይታሚን ሲ እጥረት 15 ዋና ዋና ምልክቶችን እንመለከታለን። አንደኛ፣ የቆዳ መሻከርና በቆዳ ላይ ትናንሽ እባጮች መፈጠር። ቫይታሚን ሲ ለ collagen ምርት በጣም አስፈላጊ ነው። Collagen እንደ ቆዳ፣ ፀጉር፣ መገጣጠሚያዎች፣ አጥንቶችና በደም ቧንቧዎች ውስጥ በብዛት የሚገኝ ፕሮቲን ነው። የቫይታሚን ሲ መጠን ዝቅተኛ ከሆነ keratosis pilaris በመባል የሚታወቀው የቆዳ በሽታ ሊከሰት ይችላል። በዚህ ሁኔታ ቆዳ ላይ ልክ እንደ ዶሮ ቆዳ ትናንሽ እባጮች ይፈጠራሉ። ይህም በላይኛው ክንድ፣ ጭን፣ ትከሻ ወይም ደግሞ ጀርባ ላይ ይታያል። በቫይታሚን ሲ እጥረት ምክንያት የሚከሰተው keratosis pilaris የተባለው የቆዳ ችግር በረጅም ጊዜ የቫይታሚን ሲ እጥረት ማለትም ከ3 እስከ 5 ወራት በሆነ ጊዜ ውስጥ የሚከሰት ነው። ነገር ግን ሌሎች በርካታ የ keratosis pilaris መንስኤዎች አሉ። ስለዚህም የቫይታሚን ሲ እጥረት ብቻም ምክንያት ላይሆን ይችላል። ሁለተኛ፣ ቅርጹን ያልጠበቀ የሰውነት ፀጉር እድገት። የቫይታሚን ሲ እጥረት ፀጉር ሲያድግ በፕሮቲን መዋቅር ውስጥ በሚፈጠሩ ጉድለቶች ምክንያት የታጠፈ ወይም ደግሞ የተጠማዘዘ ቅርጽ እንዲኖር ያደርጋል። የተጠማዘዘ ቅርጽ ያለው ፀጉር የቫይታሚን ሲ እጥረትን ከሚያሳዩ ምልክቶች ውስጥ አንዱ ነው። እነዚህ የተበላሹ ፀጉሮች የመሰባበር ወይም ደግሞ የመርገፍ እድላቸው ከፍተኛ ነው። የፀጉር ቅርጽ መቀየር ብዙ ጊዜ በቂ በሆነ የቫይታሚን ሲ አወሳሰድ በአንድ ወር ጊዜ ውስጥ ይስተካከላል። ሶስተኛ፣ የፀጉር follicle መቅላትና መቆጣት። በቆዳ ላይ ያሉ ፀጉር የሚወጣባቸው አካባቢዎች ደምና አልሚ ምግቦችን የሚያቀርቡ ብዙ ጥቃቅን የደም ስሮችን ይዘዋል። ሰውነታችን የቫይታሚን ሲ እጥረት ሲያጋጥመው እነዚህ ትንንሽ የደም ስሮች በቀላሉ ተሰባሪ ይሆናሉ። በፀጉር መውጫ አካባቢም መቅላትና መቆጣት ይፈጠራል። በምስሉ ላይ እንደምትመለከቱት ማለት ነው። ይህ በደንብ የታወቀ የከባድ የቫይታሚን ሲ እጥረት ምልክት ነው። የቫይታሚን ሲ supplement ኦችን በመውሰድ በተለምዶ ይህ ምልክት በ2 ሳምንት ውስጥ ይጠፋል። አራተኛ፣ የጥፍር መጣመም። የተጣመመ ጥፍር ብዙውን ጊዜ ቀጭንና ተሰባሪ ነው። በአብዛኛው ይህ ከ iron እጥረት የደም ማነስ ጋር የተገናኘ ነው። ነገር ግን ከቫይታሚን ሲ እጥረት ጋርም ይያያዛል። በእነዚህ የጥፍር አይነቶች ላይ የሚፈጠሩ መስመሮች እንዲሁም ደግሞ ቀይ ነጠብጣቦችም ይኖራሉ። በቫይታሚን ሲ እጥረት ወቅት በቀላሉ በሚሰበሩ ደካማ የደም ስሮች ምክንያት ሊከሰቱ ይችላሉ። አምስተኛ፣ የቆዳ መድረቅና መጎዳት። ጤናማ ቆዳ ከፍተኛ መጠን ያለው ቫይታሚን ሲ ይዟል። በተለይም ደግሞ epidermis ወይም ደግሞ በውጨኛው የቆዳ ሽፋን ውስጥ። ቫይታሚን ሲ በፀሐይ ከሚመጣው ኦክሳይድ ጉዳትና እንደ ሲጋራ ማጨስ ወይም ደግሞ ኦዞን ላሉ አደጋዎች በመጠበቅ ቆዳን ጤናማ ያደርጋል። በተጨማሪም collagen ማምረትን ያበረታታል። ይህም ቆዳ ወፍራምና ያማረ እንዲሆን ያደርገዋል። ከፍተኛ መጠን ያለው የቫይታሚን ሲ አመጋገብ የቆዳ ጥራትን ከመጨመር ጋር የተያያዘ ሲሆን፣ አነስተኛ መጠን ያለው አመጋገብ ደግሞ ደረቅና የተሸበሸበ ቆዳን የመጋለጥ እድልን በ10% ይጨምራል። የቆዳ መድረቅና የቆዳ መጎዳት ከቫይታሚን ሲ እጥረት ጋር ሊያያዝ ቢችልም በሌሎች በርካታ ምክንያቶችም ሊከሰት ይችላል። ስለዚህ ይህ ምልክት ብቻውን የቫይታሚን ሲ እጥረትን ለመለየት በቂ አይደለም።
ስድስተኛ፣ የቆዳ መበለዝ ማለትም ይህ በብዛት በቆዳ ውስጥ የሚከሰት የደም መፍሰስ ነው። ከቆዳ ስር ያሉ የደም ስሮች ሲፈነዱ በቆዳ ውስጥ ደም እንዲፈስ ያደርጋል። በምስሉ ላይ እንደምትመለከቱት አይነት ሁኔታ ማለት ነው። የኮላጅን ምርት መቀነስ የደም ቧንቧዎችን ደካማ ስለሚያደርጋቸው የደም ቧንቧዎች በቀላሉ መፈንዳት ያጋጥማቸዋል። ይህም ታዲያ የቫይታሚን ሲ እጥረት የተለመደ ምልክት ነው። ይህም የቆዳ መበለዝ ወይም ደግሞ መጥቆርን ያስከትላል። ነገር ግን ይህ ብዙ ጊዜ በቫይታሚን ሲ ምክንያት ላይሆን ይችላል። ከደም መፍሰስ ጋር በተያያዙ በሽታዎችም ሊከሰት የሚችል ችግር ነው። ሰባተኛ፣ የቁስል ቶሎ አለመዳን። የቫይታሚን ሲ እጥረት ኮላጅንን የመፍጠር ፍጥነትን ስለሚቀንስ ቁስሎች ቀስ ብለው እንዲድኑ ያደርጋል። ጥናቶች እንደሚያሳዩት ስር የሰደደና የማይፈወስ የእግር ቁስለት ያለባቸው ሰዎች ስር የሰደደ የእግር ቁስለት ከሌለባቸው ሰዎች በበለጠ በቫይታሚን ሲ እጥረት የመጋለጥ እድላቸው ከፍተኛ ነው። በከባድ የቫይታሚን ሲ እጥረት የቆዳ ቁስሎች እንደገና ሊከፈቱ ይችላሉ። ይህም የኢንፌክሽን አደጋን ይጨምራል። የቁስል ቶሎ አለመዳን በጣም ከባድ የሆነ የቫይታሚን ሲ እጥረት ምልክቶች ውስጥ አንዱ ነው። ስምንተኛ፣ የመገጣጠሚያዎች እብጠትና ህመም። መገጣጠሚያዎች በኮላጅን የበለጸጉ ተያያዥ ቲሹዎች ስላሏቸው በቫይታሚን ሲ እጥረት ሊጎዱ ይችላሉ። ከቫይታሚን ሲ እጥረት ጋር ተያይዞ የሚከሰቱ የመገጣጠሚያዎች ህመም የመራመድ ችግርን ያስከትላል። የቫይታሚን ሲ እጥረት ባለባቸው ሰዎች ላይ በመገጣጠሚያዎች ውስጥ የደም መፍሰስ ያጋጥማቸዋል። ይህም እብጠትንና ተጨማሪ ህመምን ያስከትላል። ዘጠነኛ፣ የአጥንት መዳከም። የቫይታሚን ሲ እጥረት የአጥንት ጤንነትንም ሊጎዳ ይችላል። አነስተኛ መጠን ያለው የቫይታሚን ሲ አመጋገብ የአጥንት መሰባበርና osteoporosis ን አደጋን ከመጨመር ጋር ተያይዟል። ጥናቶች እንደሚያመላክቱት ቫይታሚን ሲ በአጥንት መገንባት ውስጥ ወሳኝ ሚና ይጫወታል። ስለዚህም የቫይታሚን ሲ እጥረት የአጥንት መሳሳት ፍጥነትን ይጨምራል። የልጆች አጥንት በተለይ በቫይታሚን ሲ እጥረት ሊጎዳ ይችላል። አስረኛ፣ የድድ መድማትና የጥርስ መሰባበር። የድድ ማበጥ፣ መቅላትና መድማት ሌላው የተለመደ የቫይታሚን ሲ እጥረት ምልክት ነው። በቂ ቫይታሚን ሲ ከሌለ የድድ tissue ይዳከማል እናም ያብጣል። የደም ስሮችም በቀላሉ መታየት ይጀምራሉ። እየቆየ ሲሄድም ጥርስ ጤናማ ባልሆነና በታመመ ድድ ምክንያት ሊሰበርና ሊወልቅ ይችላል። 11ኛ፣ በሽታ የመከላከል አቅም መዳከም። ጥናቶች እንደሚያሳዩት ቫይታሚን ሲ ኢንፌክሽኖችን ለመቋቋምና በሽታ አምጪ ተዋሲያንን ለማጥፋት እንዲረዳቸው በተለያዩ አይነት የበሽታ ተከላካይ ህዋሳት ውስጥ ይከማቻል። የቫይታሚን ሲ እጥረት ከደካማ በሽታ የመከላከል አቅምና ከፍ ያለ የኢንፌክሽን አደጋ ተጋላጭነት ጋር የተያያዘ ነው። እንደ ሳምባ ምች ያሉ ከባድ በሽታዎችን ጨምሮ ተጋላጭነትንም ይጨምራል። Scurvy የተባለ በቫይታሚን ሲ እጥረት ምክንያት የሚመጣ በሽታ ያለባቸው ብዙ ሰዎች በሽታን የመከላከል አቅማቸው ደካማ ስለሚሆን በቀላሉ በበሽታ ይሞታሉ። 12ኛ፣ የ iron እጥረት የደም ማነስ ወይም ደግሞ የደም ማነስ። የቫይታሚን ሲ እጥረትና የደም ማነስ ብዙ ጊዜ አብሮ ይከሰታሉ። የ iron እጥረት የደም ማነስ ምልክቶች የቆዳ መገርጣት፣ ድካም፣ በእንቅስቃሴ ወቅት የመተንፈስ ችግር፣ የቆዳ መድረቅ፣ ራስ ምታት እናም የጥፍር መጣመምና መሰባበር ናቸው። ዝቅተኛ የቫይታሚን ሲ መጠን የ iron አወሳሰድን በመቀነስ ለደም ማነስ አስተዋጽኦ ሊያደርግ ይችላል። የቫይታሚን ሲ እጥረት ከመጠን በላይ የደም መፍሰስ አደጋን ይጨምራል። ይህም ለደም ማነስ አስተዋጽኦ አለው። 13ኛ፣ ድካምና የስሜት መለዋወጥ። የመጀመሪያዎቹ የቫይታሚን ሲ እጥረት ምልክቶች ድካምና የስሜት መቀየር ናቸው። እነዚህ ምልክቶች ሙሉ ለሙሉ እጥረት ከመከሰቱ በፊት እንኳን ሊታዩ ይችላሉ። ድካምና የስሜት መለዋወጥ የመጀመሪያዎቹ ምልክቶች ሊሆኑ ቢችሉም ብዙውን ጊዜ በቂ ምግብ ከተመገባችሁ ከጥቂት ቀናት በኋላ ወይም ደግሞ በ24 ሰዓት ውስጥ ይመለሳሉ። 14ኛ፣ ያልታወቀ የክብደት መጨመር። ቫይታሚን ሲ ከቅባት ህዋሶች ውስጥ የሚገኘውን የስብ መጠን በመቆጣጠር የጭንቀት ሆርሞኖችን በመቀነስና እብጠትን በመቀነስ ከመጠን ያለፈው ውፍረትን ለመከላከል ይረዳል። ጥናቶች በቫይታሚን ሲ ዝቅተኛ መጠንና ከመጠን በላይ የሆነ ስብ መካከል ወጥ የሆነ ግንኙነት እንዳለ አመላክተዋል። ዝቅተኛ የቫይታሚን ሲ መጠን ከፍ ካለ የሆድ ስብ ጋር ይያያዛል።
ነገር ግን ማወቅ የሚገባችሁ ከመጠን በላይ የሆነ የሰውነት ስብ የቫይታሚን ሲ እጥረትን ለማመልከት በቂ አይደለም። 15ኛ፣ ስር የሰደደ የሰውነት ብግነትና የኦክሳይድ ጉዳት። ቫይታሚን ሲ በሰውነት ውስጥ በውሃ የሚሟሟ በጣም አስፈላጊ ከሆኑት antioxidants አንዱ ነው። ቫይታሚን ሲ በሰውነት ውስጥ oxidative stress ንና እብጠትን ሊያስከትሉ የሚችሉ free radicals ን በማጥፋት በሴሎች ላይ ጉዳት እንዳይደርስ ይረዳል። የ oxide stress እና እብጠት የልብ ህመምና የስኳር በሽታን ጨምሮ ከብዙ ስር የሰደዱ በሽታዎች ጋር ይያያዛል። ዝቅተኛ ቫይታሚን ሲ መጠን ከፍ ካለ የሰውነት መቆጣትና oxide stress እንዲሁም ደግሞ ለልብ ህመም የመጋለጥ እድልን ይጨምራል። ስለዚህም ታዲያ ጠቅለል ለማድረግ ያክል ሰውነታችን ቫይታሚን ሲን መስራት ወይም ደግሞ በብዛት ማጠራቀም ስለማይችል የቫይታሚን ሲ እጥረትን ለመከላከል በመደበኛነት መመገብ አለብን ወይም ደግሞ ቫይታሚን ሲን ሁሌም ማግኘት አለብን። ስለዚህም ታዲያ ፍራፍሬዎችንና አትክልቶችን መመገብ ያስፈልጋል። በሌላ ቪዲዮ የቫይታሚን ሲ ምንጮችን በስፋት እነግራችኋለሁ። የቫይታሚን ሲ እጥረት ብዙ ምልክቶች አሉት። አብዛኞቹ ከ collagen ምርት መቀነስ ጋር የተያያዙ ወይም ደግሞ በቂ antioxidants ካለማግኘት ጋር የተያያዙ ናቸው። ድካም፣ የድድ መቅላት፣ ቀላል ስብራትና የደም መፍሰስ፣ የመገጣጠሚያ ህመም እናም የቆዳ መሻከር፣ የቆዳ መገርጣት እንዲሁ የተለመዱ የቫይታሚን ሲ እጥረት ምልክቶች ናቸው። የቫይታሚን ሲ እጥረት እየከፋ ሲሄድ ደግሞ አጥንቶች ሊሰባበሩ ይችላሉ። የጥፍርና የፀጉር ጤንነት ይጎዳል። ቁስሎች ለመፈወስ ረጅም ጊዜ ሊወስዱና በሽታ የመከላከል አቅምም ይቀንሳል። የሰውነት ብግነት፣ የ iron እጥረት፣ የደም ማነስ እናም ያልታወቀ ክብደት መጨመር ሌሎች ሊታወቁ የሚገባቸው ምልክቶች ናቸው። ጥሩ ጎኑ የቫይታሚን ሲ እጥረትን በአመጋገብ ወይም ደግሞ በ supplement ማስተካከል ይቻላል። ስለዚህም በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ share እንዲሁም ደግሞ like በማድረግ ሌሎችም እንዲማሩበትና ሌሎችም እንዲጠቀሙ አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።